ከደቡብ ኢትዮጵያ ክልል ምስረታ በኋላ እስካሁን የተሰሩ የልማት፣ የአስተዳደርና ሌሎችም ተያያዥ ጉዳዮችን በተመለከተ ኢዜአ ከክልሉ ርዕሰ መስተዳድር ጥላሁን ከበደ ጋር ቆይታ አድርጓል። ከምስረታ በኋላ ክልሉን የሰላም፣ የመቻቻልና የብልጽግና ተምሳሌት ለማድረግ አመራሩ ለሕዝብ ቃል ገብቶ ወደ ስራ መግባቱን አንስተዋል። ለዚህም ችግሮችን በጋራ ለመሻገር ህዝቡንና ምሁራንን በማሳተፍ የሽግግር ጊዜና መደበኛ እቅዶች ተዘጋጅተው በአሰራር፣ አደረጃጀት፣ የሰው ኃይልና መሰል ጉዳዮች በአግባቡ እንዲሟሉ ትኩረት ተሰጥቶ እየተሰራ መሆኑን ገልጸዋል። በግብርና፣ በቱሪዝም፣ በማዕድን፣ በኢንዱስትሪና ዲጂታል ዘርፍ ክልሉ ያለውን እምቅ አቅም ወደ ልማት ለመለወጥ ፍኖተ ካርታ መዘጋጀቱንም አንስተዋል። በዚህም ባለፉት 9 ወራት በአመራሩ ጥረትና በህዝቡ የነቃ ተሳትፎም የክልሉን የልማትና የሰላም ራዕይ ለማሳካት መሰረት የጣሉ ውጤቶች ተመዝግበዋል ብለዋል።
ህዝቡን አነቃንቀን፣ በጋራ ተጋግዘን፣ ተደጋግፈን፣ ምሁራን፣ የክልሉ ተወላጅ የሆኑ ምሁራንን በተለያዩ አጋጣሚዎች ከዚህ ክልል ወጥተው በሌሎች አካባቢዎች የሚሰሩትን በማሰባሰብ፣ በመነጋገር፣ አጋዥ የሆኑ ሀሳቦች እንዲያፈልቁ በማድረግ ረገድ እኛን እንዲያግዙን አድርገን በጋራ ተጋግዘን ጊዜያዊና ወቅታዊ ችግሮቻችን ተሻግረን ለህዝባችን ፍትሐዊ የሆነ የኢኮኖሚ ተጠቃሚነትን በማረጋገጥ በመቻቻል የሚኖርበት ክልል እንዲሆን በማድረግ ረገድ ስራዎቻችን እንስራ ብለን የጀመርነው ስራ ለውጥ እያመጣ ነው ያለው።
ለህዝቡ አገልግሎትን በቅርበት ተደራሽ ለማድረግ በጥናት ላይ በመመስረት በዲላ፣ ሶዶ፣ አርባ ምንጭ፣ ካራት፣ ጂንካና ሳውላ ከተሞች ክልሉ በስድስት ማዕከላት እንዲደራጅ መደረጉንም ገልጸዋል። ማዕከላቱ እንደ አንድ ማዕከል ሆነው ለህዝቡ ወጥና ቀልጣፋ አገልግሎት እንዲሰጡ በጥናትና በህግ የተመሰረተ የዲጂታል አሰራር በማስቀመጥ ወደ ስራ መገባቱንም ተናግረዋል።
ስድስቱ የክልል ማዕከላት እንደ አንድ ማዕከል ሆኖ ባለጉዳይ እንዲያስተናግዱ፣ እንዲያገለግሉ መሰረታዊ የግንኙነት አግባብ እንዴት፣ ምን አይነት system ብንዘረጋ ነው ውጤት ሊመጣ የሚችለው የሚለውን ጥናት ላይ የተመሰረተ መፍትሄ ሀሳብ አስቀምጠን፣ በህግ የተደገፈ የመፍትሄ ሀሳብ አስቀምጠን ነው ወደ ተግባር የገባነው። ለአብነት አሁን ዲላ ላይ የግብርና ሴክተር ዲላ ነው ያለው፣ የውሃ ዲላ ነው ያለው። በግብርና ኢንቨስትመንት እገባለሁ፣ እሰማራለሁ የሚል ባለሀብት፣ የግብርና ቢሮ ድጋፍ የሚፈልግ ባለሀብት የኢንቨስትመንት ፍቃድ apply የሚያደርገው ሶዶ ነው። ኢንቨስትመንት ቢሮ ያለው ወላይታ ሶዶ የኢንቨስትመንት ፍቃድ እንዲሰጠኝ ብሎ ማመልከቻ ሲያቀርብ የግብርናን የቢሮ ድጋፍ ወይም ደግሞ የሰነድ ግምገማ ለመጠየቅ ዲላ መሄድ ሳያስፈልግ ሶዶ አመልክቶ ከሶዶ ቀጥታ በዲጂታል በሆነ በ automation ከዲላ የዛ ባለ ጉዳይ አገልግሎት ሶዶ ሆኖ የዲላን service የሚያገኝበት system መዘርጋት አለበት። የማዕከላት የእርስ በርስ ትስስር፣ አገልግሎት አሰጣጡ በመረጃ መረብ ደህንነቱ የተጠበቀ፣ automated የሆነ፣ secured የሆነ service መስጠት አለብን የሚል በህግ የተደገፈ ውሳኔ ወስነን በዛ አግባብ ነው ያለው።
በስድስቱም የክልሉ ማዕከላት የሚገኙ የካቢኔ አባላትና የዘርፍ የስራ ኃላፊዎች በዲጂታል የታገዘ የአመራር ስርዓት እንዲከተሉ መደረጉንም ገልጸዋል። የክልሉ መስተዳድር ምክር ቤት አባላት በስድስቱ ማዕከላት የሚገኙ የቢሮ ኃላፊዎች በአካል መገናኘት ሳይጠበቅባቸው ወርሃዊ መደበኛ ስብሰባቸውን በ virtual የሚያካሂዱ መሆኑንም ለአብነት አንስተዋል።
አመራር ስርዓቱ ደግሞ ስራ እንግዲህ የሚመራው ካቢኔ ይሰበሰባል። ካቢኔ በወር አንዴ ይሰበሰባል። ሌላው management ኡ የሚገናኙ ተቋማት ይሰበሰባሉ። ካቢኔን ከስድስቱ ማዕከል ወደ አንድ ማዕከል ማምጣት ከወጪ አኳያ በጣም ከባድ ነው። ከጊዜ አኳያም ከአንድ ማዕከል ወደ አንድ ማዕከል ለማምጣት ጊዜ ይወስዳል። ስለዚህ ይሄ ከፍተኛ ወጪ እና ጊዜ የሚያባክነውን ነገር ለመቀነስ እዛው እያሉ በ virtual በአካል መገናኘት ሳያስፈልግ በበይነ መረብ እየተገናኘን የምንመራበትን system ስርዓት ዘርግተናል። አንዳንድ ወሳኝ የሆኑ አጀንዳዎች ሲኖሩ በአካል እንገናኛለን። ከዛ ውጭ ግን ባለበት ቢሮ ሆኖ virtual ካቢኔ የተገናኘ።
በዚህም የዲጂታል አመራርን በመከተል ፈጣን፣ የተቀላጠፈና ወጪ ቆጣቢ የውሳኔ አሰጣጥ እየተተገበረ ስለመሆኑ ተናግረዋል።